ብቸኝነት አይሰማኝም፣ ብቻዬን አይደለሁም። ኧረ አለ መንፈስ ቅዱስ አለ፣ ኧረ አለ መበርቻዬ አለ፣ ኧረ አለ ጠባቂ አለ፣ ኧረ አለ የኔ ክብር። ሊበላይ መጣ እኮ ብቻዬን መስየው ተሰበሰቡብኝ እኮ ብቸኛ መስያቸው ተጠራሩ እኮ አንተ ብቻዬን መስያቸው እኮ ነው። አጋዥ የሌለ ይመስሏቸው፣ ዘመድ የሌለ ይመስሏቸው፣ ማንም የለም አብሮት ብለው አይገነዘገነቃ።
ተመካክሮ ነበር በእኔ ጉዳይ ክፉ ቆራርጦ ሊጥለኝ ባሉባልታ ሰይፉ ሩጫዬን ሊገታ እንደ ቀላል አድርጎ ጌታ ያልነበረው በዛ ህብረት ሸንጎ።
አቤት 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 አቤት!
እሱ ከሌለበት በምክራቸው መሃል ልቤ ለአንድ አፍታ ኧረ እንዴት ይሰጋል። ሩጫዬን ሊገቱት ይሰበሰባሉ፣ በአንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ። የለበትም በምክራቸው መሃል የለበትም፣ ይቁም ይብቃው ሲባል የለበትም፣ ሲያሴሩ በኔ ላይ የለበትም፣ አልተስማማም።
በራሳችሁ ችሎታ ሩቅ የመሰላችሁ ነገር፣ አልተማርኩም፣ ይሄ እንዴት ይሆናል? ዘመድ የለኝም፣ ይሄ እንዴት ይሆናል? ወዳጅ የለኝም፣ ይሄ እንዴት ይሆናል? ጥሩ connection የለኝም፣ ይሄ እንዴት ይሆናል? በቃ ከባድ ነው የምትሉትን ነገር ዛሬ አምጥቶ surprise ያደርጋችኋል። አንዳንድ ጨለማዎች ብርሃን የት እንዳለ የሚያሳዩ ናቸው። ጭልምልም ብሎባቸዋል። ተዘጋጅ፣ አሁን ተዘጋጅ። በቃኝ ብለሃል፣ ደከመኝ ብለሃል፣ አቅም የለኝም፣ ከዚህ በኋላ ማገልገል አልችልም፣ ከዚህ በኋላ ስራ መስራት አልችልም፣ የትዳሬ ነገር በቃኝ ብለሃል። እግዚአብሔር አዲስ ፕሮጀክት ይዞልህ ይመጣል። መደገፍ ባለብህ እድሜ ደጋፊ ትሆናል።
ተመካክሮ ነበር በእኔ ጉዳይ ክፉ ቆራርጦ ሊጥለኝ ባሉባልታ ሰይፉ ሩጫዬን ሊገታ እንደ ቀላል አድርጎ ጌታ ያልነበረው በዛ ህብረት ሸንጎ።
አቤት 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 አቤት!
እሱ ከሌለበት በምክራቸው መሃል ልቤ ለአንድ አፍታ ኧረ እንዴት ይሰጋል። ሩጫዬን ሊገቱት ይሰበሰባሉ፣ በአንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ። የለበትም በምክራቸው መሃል የለበትም፣ ይቁም ይብቃው ሲባል የለበትም፣ ሲያሴሩ በኔ ላይ የለበትም፣ አልተስማማም።
በህይወታችሁ ላይ by the way እግዚአብሔር ካወራው ውጪ ሊሆን የሚችል ነገር የለም።
እግዚአብሔርም እንዲህ አለው፣
በሉታ።
ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ።
እሺ።
400 ዓመትም በባርነት ተረግጦ ይገዛል።
በሉት እስቲ። እሺ።
ነገር ግን
በልበለው አንዴ እ እ
በባርነት የሚገዛቸውን ሕዝብ እፈርድበታለሁ።
በሉታ። ምንም የገዛህ ነገር ላይ ዛሬ ይፈረድበታል። ጃላ ካታማስ ምንም ነው ምልህ፣ ምንም under ያደረገህ ላይ እግዚአብሔር ይፈርድበታል። አስፋልት ላይ ምንም የገዛችሁ ነገር ላይ ዛሬ ይፈረድበታል። አሁን ይኸውልህ ሲፈረድበት ምንድን ነው የሚሆነው መጨረሻው?
ከዚያም ብዙ ሀብት ይዘው ይወጣሉ።
ከዚያም I prophesy, I prophesy፣ ካለቀስክበት ሰፈር በብዙ ሀብት ትወጣል። አንዱ እግዚአብሔር ሲናገር የምወደው በጨለማ አይጠነቀቅም ትንቢቱ። የእግዚአብሔር ከሆነ ድምፁ ending ኡ ፍጻሜው darkness አይደለም። እግዚአብሔር ስለ ዘመን ማውራት ሲጀምር እንደሚርበኝ ነግሮኝ ነበር። ኦ ጠላት እንደሚነሳብኝ ነግሮኝ ነበር። ኦ እንደሚሰድቡኝ ነግሮኝ ነበር። ኦ መጨረሻ ግን አለኝ እግዚአብሔር ትንቢቱን በሀብት ነው የሚዘጋው። ይሰድቧቸዋል፣ በሸንጎ መሃል ይወስዷቸዋል አለ ኢየሱስ። ያሳድዷቸዋል አለ። እሺ፣ እናንተን የሚያሳድድ እግዚአብሔር እንደሚያገለግል ይሆናል። እንዴ አትፍሩ፣ አትፍሩ። እኔ ዓለምን አሸንፌዋለሁ። የት ነው ያለሽው? እመኝኝ፣ እንደ ራበሽ አያልቅም፣ እንደ ተዋረድክ አያልቅም፣ እንዳዘንክ አያልቅም፣ እንደ ተፉብህ አያልቅም፣ እንደ ተዋጉ አያልቅም። መጨረሻው በድል ነው የሚሆነው፣ በማሸነፍ ነው የሚሆነው። እግዚአብሔር ለአብርሃም ነው እየነገረ ያለው። ስለ ስንተኛው ትውልድ ነው እየነገረ ያለው? ከይስሐቅ በኋላ ያዕቆብ፣ ስለ ያዕቆብ ልጆች ነው እየነገረ ያለው። ለፋሪያ ዘርህ አለው የእሱ ባልሆነ ምድር በአሰቃቂ ባርነት ውስጥ ይገባል። ኦ ኦ ኦ ኦ ኦ መጽሐፍ ቅዱስ እንደዚህ ይላል፣ ማንም ለተገዛለት ለዛ ነገር ባሪያ ነው ይላል። ምንም ባሪያ ያደረገ ላይ ዛሬ ይፈርድበታል። ሰው ባሪያ ሊያደርግ ይችላል። ኃጢአት ባሪያ ሊያደርግ ይችላል። ሱስ ባሪያ ሊያደርግ ይችላል። ድህነት ባሪያ ሊያደርግ ይችላል። ዛሬ የሚያልቀው ግን በበረከት ነው። ይሁን አለ። አንድ ደህና ጴንጤ ካለ፣ መንፈስ የነካው ካለ እግሩን ያንሳና መውጣቴ ነው ይበል። እንደተነሳ እንደዛ ሆኖልሃል። እግዚአብሔር ተናግሮኝ ከሆነ የማገለግለው ጌታ ምስክሬ ነው። ዛሬ የማያድር ሰው አለ እዛ ውስጥ። እግዚአብሔር የሚያስወጣው ሰው አለ። ለብዙ ሰው ነው ትንቢቱ። ምን ላድርገው? እዛ እዛ ማለት አልቻልኩም። ዛሬ ለብዙ ሰው ነው። ባሪያ ባደረገ ነገር ላይ ይፈረድበት። አዎ አዎ አዎ። አከራይ ባሪያ ያደረጋችሁ ዛላ ካቫንያስ፣ ለመውጣት የምታስፈቅዱ፣ ለመግባት የምታስፈቅዱ፣ የሆነ ድርጅት ባሪያ ያደረጋችሁ ታካቫንያሳ፣ በራሳችሁ ሰዓት እንዳትንቀሳቀሱ የተከለከላችሁ፣ እግዚአብሔር እንዲህ አለኝ፣ ዛሬ ፈርዳለሁ አለ። ፈርዳለሁ አለ። አባቺን ቴፋንያና ኬባስ ሊፍሬዲያላ ኩዜፋ አባገማዲንያሳ እማያቸው መላእክት አሉ እዚህ ቤት፣ የሎጥን እጅ እየጎተቱ የሄዱት መላእክት ከአንዳንድ ሰፈር ሲጎትቷቸዋል። አቅም ባይኖራችሁም ይጎትታችኋል። ኃይል ባይኖራችሁም ይጎትታችኋል። ይሁን አለ። ሲሄዱ አለ ዳዊት ዘራቸውን ይዘው እያለቀሱ ነው የሄዱታል። ሲመለሱ ግን አለ ነዷቸውን ይዘው እየዘመሩ ነው የተመለሱት። የገባበት መከራ ውስጥ እየዘመርክ ትወጣል። ሙቲቲቲቲራ ረዲከንዳኪማት። አንዳንድ ትንቢቶቻችን አሜን ካልን በኋላ ቤት ቤት እንደሚሰካካ ስንጋስበው ግራ ይገባናል አይደል? ረጅም አይሆንብህ ስታስበው ከአሰቃቂ ባርነት ወደ ብዙ ሀብት ሩቅ ነው። ከአሰቃቂ ባርነት በብዙ ሀብት። ትላንትና አሰቃቂ ባሪያ፣ ዛሬ ብዙ ሀብት። ከያዘ ከተተበተበብህ